የሰዓቱን መረጃ ከማስደመጣችን በፊት መረጃዎቹን በአጭሩ እንዲህ ላስደምጣችሁ። ማሊ ፈረንሳይ የአየር ክልሌን በመጣስ ታጣቂዎችን እየደገፈች ነው ስትል መክሰሷ ተሰማም። ወደ ሩሲያ ስናቀና ሩሲያ ለተመድ ሰብሳቢ ኒውዮርክ ለሚጓዙት የውጭ ጉዳይ ሚኒስትሯ ቪዛ እንዲሰጣት ጠየቀች። ድጋፍ የራቃቸው የቦረና ድርቅ ተፈናቃዮች፣ ዚምባብዌ ውስጥ የተቀሰቀሰው የኩፍኝ ወረርሽኝ 157 ህጻናትን መግደሉን የአገሪቱ መንግስት አስታወቀም። ፑቲን የፔሎሲ የታይዋን ጉብኝት ቀጠናውን ለማተራመስ ያለመ ነው አሉ። በታማኝ ለፈጣን መረጃ ምንጊዜም ኢትዮጵያ ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። የኢትዮጵያውያን ምርጫ ኢትዮጵያ ኒውስ 2015። ወደ ሀገር ውስጥ መረጃ ስናልፍ የሰላም ወሬና የመንግስት የህወሓት ምልልስ። በኢትዮጵያ መንግስት የተቋቋመው የሰላም አማራጭ አብይ ኮሚቴ ወደ ተኩስ አቁም ስምምነት ሊደርስ የሚችልና ለቀጣይ የፖለቲካ ውይይቶች መሰረት የሚጥል የሰላም ምክክር ሀሳብ ማጽደቁን መንግስት ገልጿል። ሀሳቡን በተመለከተ ኮሚቴው ለዓለም አቀፍ ማህበረሰብ ማብራሪያ በሰጡት የመንግስት ኮሙኒኬሽን አገልግሎት ባወጣው መግለጫም አስታውቋል። የትግራይ ክልልን ጨምሮ በሰሜን ኢትዮጵያ ግጭት ለተጎዱ አካባቢዎች ሰብአዊ ድጋፍ አስተማማኝ በሆነ ሁናቴ እንደደረሰና የመሰረታዊ አገልግሎት ስራ እንደገና ለማስጀመር የሚያስችል ሁናቴ ለመፍጠር በአጭር ጊዜ ውስጥ የተኩስ አቁም ስምምነት ላይ መድረስ እንደሚገባም ተገልጿል። መንግስት አሜሪካና የአውሮፓ ህብረት በአደራዳሪነት የመሳተፋቸውን ሀሳብ አሁንም አልተቀበለውም። ዋዜማ ሬዲዮ ያገኘችውን መረጃ እንዲህ ላስደምጣችሁ። የሰላም አማራጭ አብይ ኮሚቴ ከህወሓት ጋር ያደርጋል ተብሎ ለሚጠበቀው የሰላም ድርድር አስፈላጊ ነው ያለውን የመንግስት አቋምና ፍላጎት ሀሳብ ይሁንታ ፕሮፖዛል መዘጋጀቱን ዛሬ አስታውቀዋል። ይህን ሰነድ ሰሞኑን አፍሪካ ህብረት እንደሚያቀርብ የኮሚቴው አባላት ዛሬ በአዲስ አበባ ለዲፕሎማቶች በሰጡት ማብራሪያ አረጋግጠዋል። አሜሪካና የአውሮፓ ህብረት በአደራዳሪነት የመሳተፋቸውን ሀሳብ መንግስት አሁንም አለመቀበሉ በውይይቱ ተጋልጧል። የኮሚቴው አባላት ዓለም አቀፍ ማህበረሰብ በህወሓት ላይ በቂ ጫና አላደረገም፣ ለጦርነቱ የሚደረገው ዝግጁ እያየ እንዳላየ ማለፉን መርጧል ሲሉ መተቸታቸውን ዋዜማ ሰምታለች። የአፍሪካ ህብረት በመንግስት በህወሓት መካከል የታሰበውን ድርቅና ድርድርና በቀጣዮቹ 2 ሳምንታት ውስጥ የማስጀመር እቅድ እንዳለው አስቀድሞ መዝገብ ይታወሳል። ደመቀ መኮንን፣ ሬድዋን ሁሴንና ጌዲዮን ጢሞቴዎስ በጋራ ለዲፕሎማቶች እንደተናገሩት መንግስት ድርድሩ ሁሉም አካላት የሚያከብሩት ዘላቂ የተኩስ አቁም ስምምነት የሚደረስበት እንዲሆን ይፈልጋል። በሌላ መረጃ ወደ ኢራን ስናቀናም የኢራን የኒውክለር ውል ሀሳብ እያጠናች መሆኑን ዋሽንግተን ገልጻለች። የኢራን የኒውክለር መርሃ ግብር ለመቆጣጠር የዛሬ 7 ዓመት የተፈረመው ውል እንዳይንሰራራ በአውሮፓ ህብረት አሸማጋይነት ለቀረበው የመጨረሻ ሀሳብ ኢራን የሰጠችውን ምላሽ እያጠናች መሆኑን ዩናይትድ ስቴትስ ገልጻለች። የኢራን ምላሽ ሰነድ በአውሮፓ ህብረት በኩል እንደደረሰው ያስታወቀው የአሜሪካ የውጭ ጉዳይ መስሪያ ቤት ዩናይትድ ስቴትስም መልሷን ለአውሮፓ አጋሮቿ ታሳውቃለች ብለዋል። በተጨማሪም ከዚህ በኋላ ድርድር እንደማይኖር ማሳሰቢያ እየተሰጠም ቢሆንም በሀገራዊ ህብረት የቀረበውን ሀሳብ ተደራዳሪዎች እንደማይቀበሉት የኢራን መንግስት የዜና አገልግሎት በትናንትናው ዘገባ ጠቁሟል። በሌላ መረጃም ካሜሩን ውስጥ በጎርፍ ህይወት ጠፋ። ካሜሩንና ናይጄሪያ ባዋሰኑበት የድንበር አካባቢ የደረሰ ከፍተኛ የጎርፍ መጥለቅለቅ በጥቂቱ ስድስት ሰዎችን ገድሏል። ጎርፉ መኖሪያ ቤቶችን መውሰድና ለውጭ ገበያ የተዘጋጀ በብዙ ሺህ ቶን የሚገመት ምግብ መውደሙን የካሜሩን ባለስልጣናት አስታውቀዋል። ወደ አካባቢው የሚያደርስ ትራንስፖርት በመቋረጡ በመቶዎች የሚቆጠሩ ሰዎች መውጫ ማጣታቸው፣ ፈጥነው ጥቅም ላይ መዋል የነበረበት ምርት መበላሸት መጀመሩንም አርሶ አደሮቹ ነጋዴዎች ተናግረዋል። ወደ ማሊ ስናቀናም ማሊ ፈረንሳይ የአየር ክልሌን በመጣስ ታጣቂዎችን እየደገፈች ነው ስትል ከሰሰች። ምዕራብ አፍሪካዊቷ ማሊ ፈረንሳይ አየር ክልሌን በመጣስ ለታጣቂዎች ጦር መሳሪያ እያቀረበች ነው ስትል ከሰሰች። የማሊ የውጭ ጉዳይ ሚኒስትር ሁኔታውን በማስመልከት ለተመድ የጸጥታ ምክር ቤት ደብዳቤ ጽፏል። በደብዳቤው የአገሪቱ የአየር ክልል በዚህ ዓመት ብቻ ከ50 ለሚበልጡ ጊዜያት በዋናነትም በፈረንሳይ ወታደራዊ ድሮን፣ ሄሊኮፕተሮችና የጦር ጀቶች መጣሱን ገልጿል። እንደ ሮይተርስ ዘገባ። ወደ ሀገር ውስጥ መረጃ ስናልፍ ድጋፍ የራቃቸው የቦረና የድርቅ ተፈናቃዮች በቦረና ዞን የተለያዩ ወረዳዎች በድርቅ ምክንያት ተፈናቅለው የዞኑ ሌሎች ሶስት ወረዳዎች ውስጥ ተጠልለው የሚገኙ በሺዎች የሚቆጠሩ ሰዎች ድጋፍ እንደተነፈጋቸው እየተናገሩ ነው። ደባልቅ ወረዳ ውስጥ የተጠለሉ 1150 አባወራዎች በቂ ምግብና ውሃ እንደማያገኙና የጽዳት ንጽህና ጥበቃ ችግርም እንዳለባቸው አመላክተዋል። በሌላ መረጃም ሩሲያ ለተመድ ሰብሳቢ ኒውዮርክ ለሚጓዙት የውጭ ጉዳይ ሚኒስተሯ ቪዛ እንዳይሰጣት ተጠየቀች። ሩሲያ በ77ኛው የተባበሩት መንግስታት ድርጅት ለጠቅላላ ጉባኤ ለሚወክላት ልዑክ የቪዛ ጥያቄ ማቅረቧን አስታወቀች። በአሜሪካ የሚገኘው የሩሲያ ኤምባሲ በተመድ ጠቅላላ ጉባኤ ሩሲያን ለሚወክል ቡድን የቪዛ ጥያቄ ማቅረቡን ገልጿል። ኤምባሲው ጥያቄውን ለአሜሪካ የውጭ ጉዳይ መስሪያ ቤት ስለማቅረቡ የሩሲያ መገናኛ ብዙሃን ሩሲያ ቱዴይስ ዘግቧል። በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ሩሲያን የምትወክለው በውጭ ጉዳይ ሚኒስትሯ ሰርጌይ ላቭሮቭ መሆኑን አስቀድማ መግለጿ ይታወሳል። 77ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በፈረንጆቹ ከመስከረም 13 እስከ 20 እንደሚካሄድ የወጣው መርሃ ግብር ያመለክታል። በተጨማሪም ሩሲያ በዚህ ስብሰባ ለሚሳተፉት ሰርጌይ ላቭሮቭ እና ልዑካቸው ወደ አሜሪካ የመግቢያ ቪዛ መጠየቁ ተሰምቷል። የሩሲያው ፕሬዝዳንት ቪላዲሚር ፑቲን ዘንድሮ በሚካሄደው የተመድ ጠቅላላ ጉባኤ እንደማይገኙ ቀድመው መግለጻቸው ይታወሳል። በዚሁ መሰረት በጉባኤው ሩሲያ የሚወክሉት ከፑቲን ቀጥሎ ወዳጆቻቸው ጠንካራ ዲፕሎማት የሚሏቸው፣ ምዕራባውያን ደግሞ አደገኛው የሚሏቸው የዓለም አቀፍ ግንኙነት ምሩቁ ሰርጌይ ላቭሮቭ ናቸው። ሰርጌይ ላቭሮቭ የሀገራቸው የውጭ ጉዳይ ሚኒስትር የሆኑት በአውሮፓውያኑ 2014 ነበር። የ77 ዓመቱ ሰርጌይ ላቭሮቭ የውጭ ጉዳይ ሚኒስትር ከመሆናቸው በፊት ለ10 ዓመታት ማለትም ከአውሮፓውያኑ 1994 እስከ 2004 በተባበሩት መንግስታት ድርጅት የሩሲያ ቋሚ መልእክተኛ ነበሩ። በሌላ መረጃም ፑቲን የፔሎሲ የታይዋን ጉብኝት ቀጠናውን ለማተራመስ ያለመ ነው አሉ። የሩሲያው ፕሬዝዳንት ቪላዲሚር ፑቲን የአሜሪካ ተወካዮች ምክር ቤት አፈጉባኤ ናንሲ ፔሎሲ ቻይናዋ ታይዋን ግዛት ያደረጉት ጉብኝት የአንድ ኃላፊነት የጎደላቸው ፖለቲከኞች ጉዞ ብቻ ሳይሆን ዓላማ ያለውና አሜሪካ በቀጠናውም ሆነ በዓለም አለመረጋጋትን ለመፍጠርና ትርምስ ለመዝራት የሄደችበት የተጠና ስትራቴጂ ነው ሲሉ ተናገሩ። ፑቲን ይህንን ያሉት ቻይና፣ ሩሲያና ኢራን ጨምሮ 12 ሀገራት እየተሳተፉበት ባለውና ከነሐሴ 13 እስከ 27 ቀን በሚቆየው የ2022 ዓለም ጦር ሰራዊት የልምምድ መድረክ ላይ ነው ተብሏል። በሌላ መረጃ ወደ ዚምባብዌ ስናቀናም ዚምባብዌ ኩፍኝ ከ150 በላይ ህጻናት ገደለ። ዚምባብዌ ውስጥ የተቀሰቀሰው የኩፍኝ ወረርሽኝ 157 ህጻናትን መግደሉን የሀገሪቱ መንግስት አስታወቀም። በመላው የሀገሪቱ 2000 በላይ ሰዎች መያዙንም ባለስልጣኑ አክለው ገልጸዋል። የመጀመሪያው የኩፍኝ ተጋላጭ መገኘቱን የጤና ባለስልጣናቱ ያስታወቁት ከጥቂት ቀናት በፊት ሲሆን ለህልፈት የተዳረጉት ህጻናት ቁጥር ከአንድ ሳምንት ባነሰ ጊዜ ውስጥ በእጥፍ ገደማ መጨመሩን አመላክቷል። ለወረርሽኙ ከተጋለጡት አብዛኞቹ የመከላከያ ክትባት ያልወሰዱ መሆናቸውንም የማስታወቂያ ሚኒስተሩ ተናግሯል። የማህበረሰብና የሃይማኖታዊ መሪዎች ህዝቡ እንዲከተብ በመቀስቀስ እንዲያግዙ መንግስቱ መጠየቁን ሚኒስተሩ አክሎ አመላክቷል። ሲዳማ አራት ዞኖች አዋቀረ። የሲዳማ ብሔራዊ ክልል መንግስት በአራት ዞኖችና በአንድ ከተማ አስተዳደር እንደሚዋቀር የክልሉ ምክር ቤት አፈ ጉባኤ ፋንቱዬ ከበደ አስታውቀዋል። ከ2 ዓመታት በፊት 10ኛው ክልል ሆኖ የተመሰረተው ሲዳማ ዞኖች ሲያዋቅር የቆየ ሲሆን የአሁኑ አደረጃጀት ምጣኔ ሀብቱን ለማሳለጥ፣ አገልግሎቶችን በቅርቡ ለማግኘትና ከፍተኛ ነው የሚባለውን ስራ አጥነትን ለመቀነስ ሊያግዝ እንደሚችል ያላቸውን ተስፋ ነዋሪዎች ተናግረዋል። በሌላ መረጃም የትግራይ ቀውስ ትኩረት ያላገኘው በቆዳ ቀለም ምክንያት ሊሆን ይችላል፣ ቴድሮስ አድሃኖም። በጦርነት በደቀቀችዋ ትግራይ ክልል በሲቪሎች ላይ እየደረሰ ላለው እንግልት ዓለም ትኩረት ያልሰጠው በዘረኝነት ምክንያት ነው የሚል ሀሳብ ያዘለ ንግግር የዓለም ጤና ድርጅት ዋና ዳይሬክተር ቴድሮስ አድሃኖም አድርገዋል ሲል ሮይተርስ ዘግቧል። በዓለም እጅግ የከፋ ቀውስ ሲሉም ቴድሮስ በገለጹት ሁናቴም መሰረታዊ አገልግሎቶች እንዳይገኝ የተደረገው 6 ሚሊዮን ሰው ጉዳይ ስለምን የዩክሬን ኃይል ትኩረት አልተሰጠውም ሲሉ በስሜት መጠየቃቸውን የዜና ወኪል አክሎ አመላክቷል። ለታማኝ ለፈጣን መረጃ ምንጊዜም ኢትዮጵያ ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን።